ሰላም ሰላም ሰላም፣ ውድና የተከበራችሁ የቲጂ ባላገሯ YouTube channel ቤተሰቦች እንደምን አላችሁ? ቲጂ ባላገሯ የሚለውን ወደ ናታኔም የሚል ስም ቀይረዋለሁኝ። ከዚህ በፊት የምትከታተሉኝ እህቶቼ፣ ወንድሞቼ ሁላችሁም አሁን በአዲስ ማለት ቻናሉ ባይቀየርም ስሙ ቢቀየርም አዳክሞኝ የነበረውን ነገር ወደዛ አስወግጄ ደግሞ መቅረት ሳይሆን ሙከራ ሁለተኛ ደረጃ በአዲሱ በፋሲካ በዓል መጥቻለሁ ማለት ነው። ምክንያቱም አብሬያችሁ ሰዓት ሳስቆጥር አብረን ብዙ ነገር ስናሳልፍ የነበርንበት ቻናል በሰዓቱ መስተካከል ይችል ነበር። እኔም ደከምኩኝ፣ ብዙ ነገሮችን በጣም ፈታኝ ነገሮች ውስጥ ነበርኩኝ። ይህን አንድ አመት ማለት ነው። ሀገር ቤት ሄጄ በነበረበት ሰዓት ዩቲዩብ ሕጉን ቀይሮ ወይም የሆነ ነገር ፎርም እንዲሞላ ቀን በሰጠበት ምክንያት እኔ ግን እሱን ሳልፈጽም በመቅረቴ ያው ወደኋላ መልሶኛል ማለት ነው። ሰዓት ሞልቼ ለ monetize ደርሼ ሁሉ ነገር ተስተካክሎ በቃ ምንድነው ይህ በፖስታ የሚመጣልን ነገር የለም። እሱን እየጠበቅኩኝ ባለበት ሰዓት ወደኋላ መለሰኝ ማለት ነው። ከዛም በኋላም ተስፋ ቆረጥኩኝ። የስራና የቤት ሁኔታ በጣም ከባድ ስለነበረ መስራት አልቻልኩም። አሁን ግን ተመልሼ መጥቻለሁ። ደግሞም የሚያበረታታኝ ሰው ስለምፈልግ ጓደኞቼ ካጠገቤ ሆናችሁ እንደምታበረታቱኝ ተስፋ አደርጋለሁኝ። ያለምንም ነው የተነሳሁት። በሰዓቱ ኮሮናን ከማሰብ ይልቅ ያው ይችን በዚህ በዩቲዩብ ላይ ጊዜያችንን አሳልፈን ጭንቀታችን ሰዓት ለመሙላት ነበር የነበረው። በኮሮና ሰዓት የምታስቡት ከሆነ እህቶቼ ወንድሞቼ፣ ማለት ሰው ኮሮና እንዴት ነው የሚይዘኝ፣ እንዴት ይገለኛል፣ ምን ያክል ሰው ሞተ፣ ወይም ደግሞ እኔ እንዴት ነው ራሴን የምከላከለው እያለ ስለ ኮሮና ብቻ tension እያደረገ ባለበት ሰዓት እኛ ደግሞ ሰዓት ሞላልኝ በቃ live የምገባበት ሰዓት፣ የሰው live የምከታተልበት ሰዓት፣ like አለኝ ወይ፣ comment አለኝ ወይ፣ ሰዓት ቆጠረልኝ ወይ እያልን በዚህ አሳልፈነው ነበረ። እንግዲህ ሁለተኛ ዓመት እየሆነን ነው። ሁለተኛ ዓመት አለፈን፣ እግዚአብሔር ይመስገን እዚህ ደርሰናል። እና ያው በዚህ ሰዓት በጣም ከባድ ነው። ማለት የራሳችን ፍልስፍና የሆነ ራሳችን የምንሰራው ነገር የራሳችን idea ከሌለን በስተቀር ስለ ሀገር ብታወሩ ተመልሶ ነገ ለእናንተ መጥፎ አሻራ ነው የሚቀመጥላችሁ። ቪዲዮ ማለት ደግሞ በቃ ማስረጃ ነው። ያለምንም ከሳሽ ራሱ ተመልሰን በምናየው ሰዓት ራሳችንን የሚከሰን ስለሆነ ይህ ሰዓት ራሱ ዩቲዩብ ቪዲዮ ስንሰራ የዩቲዩብ ከፍታችንን ማሰብ ብቻ ሳይሆን ዩቲዩብ ላይ ነገ አሻራ ጥለን የምናልፈው ነገር ይጠቅመናል ወይ ይጎዳናል ወይ ብለን ማሰብ ስላለብን አሁንም አስተካክለን እኔም ስለ ራሴ typical ነገር ከቻልኩኝ ጨዋታ ሊሆን ይችላል፣ ጨዋታም ልጫወት እችላለሁ፣ እጫወታለሁ። ያው እኔ ብቸኛ ነኝ እዚህ በምሰራበት አካባቢ አብሮኝ የሚሰራ ሰው የለም። ግን ብቻዬን ብሆንም እኔ የምችለውን ጨዋታም ልጫወት እችላለሁ። እንዲ fun የሚያደርግ ነገር መስራት የምችለውን ነገር ላቀርብ እችላለሁ። አንዳንድ የምንችላቸውን ነገሮች ማለት ሰውን ሊያዝናና የሚችል ነገር ነው። ሰውን ያዝናናል ብለን ራሱ የምንሰራው ቪዲዮ ሰውን በቃ አላደ አዛ የሚያደርግ ሊሆን ይችላል። ግን ሁላችንም ቪዲዮ ስንሰራ ሰው ስለሳቀልን ወይም comment እና like ስላለን ብቻ ሳይሆን መሰረታዊ ነገርም እያስቀመጥን ነገ ተመልሰን ስናየው የማይጸጽተን ነገር እያስቀመጥን አሻራ እየጣልን ብናልፍ የሚል መልእክትም አለኝ። ለዛሬ ግን ይሄ የመጀመሪያ ቪዲዮ ይሄ ነው። ከ2 ዓመት በኋላ በቁም ነገር የማቀርብላችሁ ቪዲዮ ይሄ ይሆናል ማለት ነው። ሲቀጥል ደግሞ ውድ ቤተሰቦቼ ይህንን ቪዲዮ ዛሬ ላታዩ ትችላላችሁ። ምክንያቱም ከዩቲዩብ ብዙ ስለራቅኩኝ የሚደርስበትን ቦታ አላውቅም።
አሁን ይህን ቪዲዮ ስ post ማን ጋር እንደሚደርስ አላውቅም። ምክንያቱም በቃ ignore አድርጋችሁኛል ማለት ይቻላል። እኔ የሰው ቪዲዮዎች እከታተላለሁ እንጂ እኔ አሁን ቪዲዮ ብለቅም ለራሴ በቃ የሆነ የለም ራሴን ማነቃቃበት፣ ራሴን ማነሳሳበት፣ እችላለሁ ብዬ የምነሳበት እንዲሆን ራሴ በራሴ ሞራል ሰጥቼ ነው እንጂ አሁን ይከታተለኛል፣ ይህን ቪዲዮ ያይልኛል ብዬ የማስበው ሰው የለም። ግን ቪዲዮዬን ካያችሁ በኋላ ብታበረታቱኝ፣ idea ብታመላክቱኝ፣ እንደዚህ ብትሰሪ፣ በዚህ በኩል ብትሰሪ የተሻለ ነገር ታገኛለሽ፣ ደግሞም ድጋፍም እኛ እናበረታታሻለን፣ group ም አለ እንደዚህ group ም ተሳተፊ የምትሉኝ ካላችሁ ቪዲዮዬን ባያችሁት ሰዓት comment አድርጉልኝ። ስለዚህ እኔም እበረታታለሁ ማለት ነው። ይህን ቪዲዮዬን ካያችሁ በኋላ በምትሰጡኝ አስተያየት ተበረታትቼ የምቀላቀልበትን የምጠነክርበትን comment እንድታስቀምጡልኝ፣ እንድታበረታቱልኝ መልእክቴን አስተላልፋለሁ። ስለምትከታተሉኝ አመሰግናለሁ። ዛሬ በጣም እየፈራሁ ነው የመጣሁት፣ ግን ምንም አይደለም። ቲጂ ጠንክሪ፣ ምንም አይደለም። መሸነፍ አለ፣ መውደቅ ቢኖር እነሳለሁ ማለት አለብን። ወደኋላ ብንመለስም ወደፊት ያለውን መንገድ ለማግኘት እንደገና በቃ በጥረት መውጣትና መውረድ። ምክንያቱም ህይወት ደገዳ ከፍታ አለው፣ ዝቅታ አለው፣ ብዙ ነገር አለ። ፈታኝ ነገሮች ቢኖሩም እነሱን አሸንፈን ደግሞ የተሻለ ህይወት ላይ እንደምንደርስ እያሰብን የምናስቀጥለው ይሆናል ማለት ነው። የቲጂ ባላገሯ ወይም ደግሞ በአሁኑ ናታኔም ቲዩብን subscribe እያደረጋችሁ፣ like፣ share፣ comment እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። ስላዳመጣችሁኝ አመሰግናለሁ። Bye።